አሜን።
አምላክ ሊሆነን ወዶ ራሱን ሰጥቶ እንደገና እኛን ሰው ስላደረገን በጣም
እንኳን አደረሳችሁ፣ እንኳን አደረሳችሁ።
Wow!
ስላረፈድኩ ለመካሽ
አይ ቆም ቆም ቆም፣ ይቅርታ አደረገልህ።
ስማ።
ይቅርታ።
ይሄን የሚያክል የተሰራ ነው የተጋገረ ነው? ተሰርቶ ነው። ይሄ የተሰራ
እ?
ይቅርታ የአቃላ ልባችንን።
እሱማ ይቅርታማ እኮ ልብሱ ነው። በላይ አንተ ተቀመጥ። እሺ።
አይደለም፣ ሳይመጣ ነው እኮ ይቅርታ ያደረግንለት።
አዎ፣ እውነት ነው።
ሳትመጣ ይቅርታ አድርገናል።
እንኳን አደረሳችሁ። መልካም አዲስ ዓመት።
ትስማማላችሁ?
አዎ፣ አዎ ትኖራለህ።
ብዙ እንቁጣጣሽ ይኖራሉ።
ክብር ለእግዚአብሔር ይሁን።
አዲሱን ዓመት በአዲስ መንፈስ፣ አዲሱን ዓመት አዲስ ሆነን፣ አዲሱን ዓመት ተለዋጮች ሆነን ለዋጮች ሆነን፣ እኛ ተለውጠን ለዋጮች ሆነን እንድናከብረው ጌታ ይርዳን።
አሜን።
በጌታ ኢየሱስ። እንዴት ነው? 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 እንዴት ነው?
ትግል ዳቦ ነው ቢላው ነው የከበደ?
እድሜ ነው የከበደኝ።
የሆነ ግን ትግል አይቻልም። ቢላው የከበደ ይመስላል።
ከበደኝ አልኩህ እኮ። በዛብኝ እኮ። 70 ቀልድ 70 እኮ።
የተወደዳችሁ የኢቫንጀሊካል ቴሌቪዥን የዚህ የዛሬ ልዩ የበዓል ዝግጅታችን ታዳሚዎች፣ ይህንን ደስ የሚል ስቱዲዮ የፈቀዱልን፣ ለመጀመሪያ ጊዜ እኛ እንድንጠቀምበት ስለፈቀዱልን የምስራች ስቱዲዮን እግዚአብሔር ይባርካችሁ ማለት እንወዳለን። ዘወትር ቅዳሜ ምሽት በኢቫንጀሊካል ቴሌቪዥን የሚተላለፍ ፕሮግራም አላቸው። አሁን ደግሞ ለየት ባለ ሁኔታ ሊመጡልን ነው። ተባረኩ፣ እንወዳቸዋለን። እነሱንም አመስግኑልን። ተከታተሉ ዝግጅታችንን። ውይ ደንበኛ host አረኩት፣ እንድንጫወት ነበር ግን የተገናኘ ነው።
በአዲስ ዓለም አዲስ ጸጋ የተገለጸብሽ ነው። ለምን እሱ የቀረበት ነገር አታውቅም።
በጣም በጣም በማርፈድ ምክንያት እያንዳንዳችን እንዴት ወደ ጌታ እንደመጣን፣ እንዴት ወደ ኪነ ጥበቡ ዓለም እንደመጣን አውግተናል።
ብታውቀው ትቆጭ ነበር። ምን ቀረበት ሲንገር ሰማ?
እሱ ከምን ይጀምር ፓስተር ጠይቀው።
እንግዲህ አሁን ይኸውልህ የተወሩ ዘመኖች ሩብ ዘመን የሚያክሉ በጌታ ቤት የመቆየት፣ ሌሎች ደግሞ ግማሾቻችንም ከግማሽ ምዕተ ዓመት ያለፈ የህይወት ታሪክ ነው እና ወደ አንተ ሲመጣ እንግዲህ quarter ሊሆን አንድ አራተኛ ልትሆን ነው። እና ቢሆንም ግን በዚህ ባጭር እድሜ ደግሞ እግዚአብሔር ረድቶ ብዙ ነገር እያደረክ እንደሆነ እናያለን፣ እናውቃለን። ጸጋው በዝቶልህ ግን እስኪ ዋናው ጨዋታችን በመጀመሪያ የሚል ነው። እንደውም ለዚህ አርዕስት ብንሰጠው በመጀመሪያ የሚል ብናደርገው ጥሩ መሰለኝ።
አዎ፣ በመጀመሪያ።
በመጀመሪያ እንዴት ወደ ኪነ ጥበብ ዓለም ገባ፣ በመጀመሪያ እንዴት ጌታን አገኘ እየተባለን ያለ ነው እና
የመጀመሪያው ዓመት ላይ ግን ከ art ኡ ጀምር። እኛም ከ art ኡ ነው የጀመርነው።
በመጀመሪያ
ድራሙ፣ ፊልሙ፣ ትወናው።
ከጌታ በፊት ማለት ነው። ከጌታ በፊት በመጀመሪያ።
Actually እኔ በጌታ ቤት ነው ያደግኩት። ቤተሰቦቼ ክርስቲያን ሆነው ነው የተወለድኩት።
ነው።
በመጀመሪያ በመጀመሪያ።
እንዳውም ከመጀመሪያው መጀመሪያ። እሺ፣ ቀጥል።
እሺ እባክህ።
ለየት ያለ ወደ ጌታ የመጣሁበት እንትን የለኝም። ግን በመሀል ግን ትንሽ ይሄ church የሚሰለችሽ ወጣትነቷ ትንሽ የምትበልጥበት time አለች አይደል? ከክርስትና ወጣትነቱ የሚበልጥበት time፣ የዛ time በቃ ቤተክርስቲያን መሄድ
ያስበለጥኩበት በል፣ የሚበልጥበት ሳይሆን ያስበለጥኩበት።
ያስበለጥኩበት።
ፍንዳታ። እሺ።
እና ያው ከጓደኞቼ ጋር ያለው ጨዋታ ምናምን ነበር የሚናፍቀኝ church ካለው ፕሮግራም በላይ። እና የዛ ሰሞን
ዳቧችንን እየበላን እንጫወታለን። የዛ ሰሞን ላይ ነው ያቆምከው።
እኔ እቺ ትበቃኛለች።
የዛ ሰሞን ላይ ነው ግን ያቆመው።
እሺ። አይ።
ኧረ እባክህ።
ይሄ የትክክለኛ ኢትዮጵያ ዳቦ፣ የትክክለኛ ኢትዮጵያ ዳቦ ይሄ ዳቦ
የድሮ የድሮ ጥቁሩ።
መጠኑ ራሱ ይሄ ነው በረከቱ እኮ ይሄ ነው።
የእኛ ታዲያ የሱዳን ነው።
ነው እኮ።
ኧረ ተው ፓስተር ተው። እሺ ከዛ ይትረፍ አይደል?
ለእኔ እንዳውም take away ሁሉ ወስዳለሁ ከዚህ።
ጥሩ ነው እንወስዳለን። እሺ ያቆምክባት
በመሀል ቤተክርስቲያን አቁሜ ነበር። አቁሜ ማለት ይቻላል። ምክንያቱም ብዙ ጊዜ ከሰፈር ልጆች ጋር ነው የማሳልፈው። Church መሄድ የሚባል አስጠልቶኝ ነበር። ወደ church እንድመለስ ግን ምክንያት የሆነኝ art ነው። ማለት ወጣትነቷን ተጠቅሞ art ኡ ነው በደንብ ያባበለኝ ብዬ መናገር ይችላል።
እሱ ነው በመጀመሪያ። አሁን ጀምርልን።
ሌላ መጀመሪያ፣ ሌላ
ድሮ የነበርኩበት ቤተክርስቲያን የወጣቶች ህብረት ነበር እና እዛ ውስጥ ቲያትር ይሰራል፣ ስነ ጽሁፍ አለ ምናምን እና እኔ ደግሞ እንደዚህ አይነት ነገር ላይ በጣም active መሆን ስለምፈልግ ድራማ እንዳለ ስሰማ ምናምን ለምን አልሞክርም ብዬ ጀመርኩት። እንደውም ከሙዚቃው በፊት እዛ ነበር የምሰራው፣ የመድረክ ድራማዎች እሰራ ነበር።
ድራማ
መጻፍ ነው መተወን?
መተወን።
መጀመሪያ ምን ሆነህ ነው የተወንከው?
ሴጣን ሆኜ።
ኢየሱስ ወጣ እንዳልል።
ለካ አሸንፌዋለሁ።
ከዛ እንደውም ማረሳው ወጣት ያው የቤቱ የመጨረሻ ልጅ character ተሰጠኝ፣ የህፃን character። እና 3 ሳምንት rehearse አድርገን show የሚቀርብበት ላይ ድምፄ ጎረነ።
እንዴ!
ጎርምሼ።
አደክ ወዲያው።
እና አውቄ መስሎ ዳይሬክተሩ በቃ በጣም ነው የጮኸብኝ። ድምፅህን አቅጥና ይለኛል። ምን ላድርግ?
ግን እውነት እንደዛ እኮ ነው፣ ቅጽበት ነው። የሆነ ቅጽበት ነው የሚቀየሩብህ። የምር ስልክ ላይ እንዴ ብዬ አውቃለሁ ልጄ።
አሁን የድሮ የህንድ ፊልም ላይ actor ኡ በልጅነቱ እየሮጠ አድጎ ይቀጥላል። ልክ እንደዛ ማለት ነው። በዛ ልጅ ጀምሮ።
እና እንደዛ ነው። መጀመሪያ በ art ነው የጀመርኩት። Art በጣም important እንደሆነ የገባኝ ከዛ በኋላ ለ church በተለይ ለወጣቶች በተለይ በጣም ብዙ ማሳለፊያ የሚፈልጉ፣ ጊዜ ማሳለፊያ የሚፈልጉ የ church ልጆች አሉ። እና እነሱ እንደዚህ art ውስጥ ቢገቡ፣ መሆን የሚፈልጉትም ቢሆኑ፣ ሙዚቀኛ መሆን ቢፈልጉ ምናምን church ሰፊ opportunity አለ፣ ግን የሚጠራቸው ሰው ነው ያጡት። እና art
ኮትኩቶ የሚያሳድጋቸው እንጂ ችግኙ አለ።
ስለዚህ አንተ አሁን ወደ ኪነ ጥበብ እንዴት ገባ ሰው ወደ ጌታ ቤት እንደሚጣ አስቀደመው፣ ገለበጠው ማለት ነው። እኛ ግን መጀመሪያ ወደ art ኡ አውርተን ነበረ። እሺ።
Already በጌታ ቤት
ከዛ ግን በዛው ቀጠልክ ድራማ መስራቱ ምናምን።
መጀመሪያ
ከዛ ድራማ እየሰራሁኝ ያው የወጣቶች ህብረት ታውቁት የለ፣ ትንሽ ጉርምስ ስንል ደግሞ መበተን ምናምን የሚባል ነገር አለ። ግማሹ ሌላ ቦታ ይሄዳል ምናምን እና በዛ በዛ ምክንያት ትንሽ ተዳከመ team ኡ። ከዛ ሙዚቃው ደግሞ እየበለጠብኝ መጣ ማለት ነው።
ቶም ቶም።
አንድ ነገር ሙዚቃ ስንል vast ሰፊ ነው አይደለም? ጊታር አለ፣ drum አለ፣ ሳክስ አለ፣ ፒያኖ አለ፣ ብዙ አይነት መሳሪያዎች አሉ። ከባህልም specifically drum ን እንዴት መረጥከው? እንዴት ወደድከው?
ከዚህ በፊት አውርቼ ነበረ ሌላ ፕሮግራም ላይ እና drum እስክንድር የሚባል ልጅ አለ። በጣም የምወደው ልጅ፣ ስሙም እስክንድር ነው፣ drummer ነው። እና እሱ ሲጫወት በጣም ነበር inspire የሚያደርገኝ እና እሱን ለመምሰል ማታ ማታ ልክ church ካለቀ በኋላ ፕሮግራም መብራት አጠፋፍቼ ማታ ሞክረዋለሁ drum ኡን ማለት ነው፣ እሱ የሰራው። እና በጣም በቃ ውስጤ እንትን እያለ መጣ፣ የእሱ ፍቅር እየበለጠ
ዝም ብሎ አይሆንም። አንድ inspire የሚያደርግ ነገር ይኖራል። እንደዚህ አንዳንዴ መሳሪያ ይወስድሻል፣ አንዳንዴ ደግሞ ሰው ይወስድሻል። እና
ከዛ ግን በጣም ያሳደግከው ትወናውን ነው ድራማው ምናምን ወይስ ሙዚቃውን?
ትወናው በቃ ውስጤ ነበረ፣ ግን ምንም opportunity አልተገኘም። ከዛ በኋላ በምንም ማውጣት አልቻልኩም። Drum ኡ ግን ያው church ውስጥ ስላለ በዛው sound system አስተካከል ስለነበር በዛው እየተደበኩ ማታ ማታ ማጥናቱን ቀጠልኩበት እና ከሆኑ ጓደኞቼ ጋር team ፈጠርን የባንድ እና ከእነሱ ጋር ስንሰራ ይብስ focus ማድረግ ጀመርኩኝ ድራማ እና ትወናውን ብሰራ ደስ ይለኝ ነበር፣ ግን ምንም opportunity ስላልነበር በቃ ላልተወሰነ ጊዜ ትቼው ነበር።
ወደ ሙዚቃው።
እና እንደውም አንድ ጊዜ አብርሃም ገዛኝ የእግር እሳት ዳይሬክተር ካወቃችሁት እሱ ስለ ራሱ ሰርግ ሊያወራኝ ስለ ሙዚቃ ሲጠራኝ ኧረ ተው አብርሽ acting እኮ እፈልጋለሁ ተው አሰራኝ ምናምን አልኩት። እና እሱ ሄርሞን ከምትባል ዳይሬክተር ጋር አገናኘኝ። እዛ audition ወሰድኩኝ። Audition ኑን አሸነፍኩኝ እና የፍቅር ዋጋው የሚል የመጀመሪያ ፊልሜን ሰራው። በሱ ፊልም እንግዲህ ሞሮኮን የምትባለው ሀገር አይቻት ነው የመጣሁት።
Amazing.
እድሜ ላይ ሌላ
ከ art ministry ጋር አይደለ? ሙዚቀኛ ሆነህ አዎ።
ግን drum ልጫወት።
ለምንድን ነው ታዲያ ቲያትር ለመስራት
በጣም ነበር ደስ የሚለኝ። እንደውም በቃ እነ እሱ ሲሰሩ በጣም በቃ ውስጤ ደስ እያለው ነበረ። ስለምወድ በጣም ደስ ብሎኝ ነበር የማየው።
ግን
art ministry ጋር እኮ ከእኛ ጋር ነው።
አይገርም፣ አላውቅም።
ብዙ ሀገር ሄደናል።
በጣም ብዙ።
እኔ አላስታውሰውም፣ እንደውም አላስታውሰውም።
አንተ ያው ሰው ስለሆነ ልጅ ነው የሚሆነው።
ተቀይሮብን።
ድምፁ ተቀይሮ፣ ፂሙ ነው ድምፁ ነው የተቀየረ የሆነ ነገር ብቻ።
ፊቴን ራሱ ቀይሮ።
እንጂ ከእኛ ጋር ከ art ministry ጋር ብዙ አገልግሏል።
አዎ። እና የዛ ጊዜ ያው ሙዚቃው ትንሽ እንትን ስላለኝ የሙዚቃው ፍቅር ትንሽ በለጥ ነገር ብሎ ነበር።
ለነገሩ ልትፈራ ትችላለህ። እኔ እንኳን ብሆን ትደፍራለህ። ስዩምን አይተህ፣ ጥላሁንን አይተህ፣ እነዚህ አባቶች።
ግን በጣም inspire ታደርጉኝ ነበር እውነት እዛ ሳያችሁ በጣም inspire ታደርጉኝ ነበር።
አሁን ደግሞ አንተ እያረከን ነው። ሁለቱንም ጥያቄ መለሰው። በነገራችን ላይ አዎ፣ ወጣትነት ልጅነትና ፍጥነት የሚለውን በዚህ ታየዋለህ። ስንት ሰዓት እኛ እንደፈጀንበት ብታይ፣ እኛ ቀስ እያለ አንዴ ጌታን እንዴት እንዳገኘ ወደ art ኡም እንዴት እንደገባ ጠዋ አድርጎ ጨርሰው።
እኔ አሁን ምን እደሰታለሁ? ከምደሰትበት ነገር አንዱ በጌታ ቤት ሆኜ ልጆቼ መውለዴ ገባ። ለልጆቼ ምን የሚሆን አንድ መሰረት አላቸው። አባታቸው ቢያንስ ቤት ውስጥ ጌታን እየፈራ የኖረ አባት እንዳላቸው ያውቃሉ። እስክንድር ይሄ ነው የሆነው። ዞሮ ዞሮ እናት አባቱ ገብቶሻል። ይሄ ትልቅ ነገር ነው እና አንተም እርግጠኛ ነኝ ያው እንዳገባም ስለማቅ ስለሰማሁ አሁን ለምትወልዳቸው ልጆች ራሱ የሚመጣ ነገር አለ እና እንደው እውነት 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 ከልጅነት እንደኛ አልለፋህም፣ ብዙ ነገሮችን አላየህም እና ወደ ጌታ እንድትመጣ ይረዱን። በዚህ አጋጣሚ እንደው እናትና አባትህን ብታመሰግናቸው ደስ ይላል። ብትባርካቸው፣ ማመስገን ሳይሆን ብትባርካቸው ደስ ይላል።
አዎ የእውነት በጣም ደስ ይለኛል። እኔም እግዚአብሔር ይባርካቸው ቤተሰቦች።
አሜን።
ከምንም በላይ ደግሞ ደስ የሚለኝ የእነሱ አስተዳደግ፣ ያው እናቴ በሕይወት የለችም፣ ግን የእነሱ አስተዳደግ ደስ የሚለኝ አንድ ደግሞ acting እንደወድ ያደረጉኝም እነሱ ናቸው። እንግዳ ሲመጣ ሁል ጊዜ ያን ሰው እያስመስልላቸዋለሁ ማለት ነው። ሰውየው እግሩን ወጣ ያደረገውን ነገር ምናምን አስመስላለሁ እና confidence
ቆይ ቆይ፣ እንደገና ንገረኝ፣ እንደገና ንገረኝ።
እና confidence እንዲኖረኝ ያደረጉኝ እነሱ ናቸው። እና በዛ በ teenage እድሜ ቸርቹ ግጥም ብሎ acting ስሰራ ምንም አልፈራም ነበር። እና እሱ ነገር በጣም ተጽዕኖ
ነፃነት አላቸው፣ ተጫዋቾች ናቸው ማለት ነው።
በጣም በቃ አሁን ራሱ ሲሄድ የሆነ ነገር ብዬ እስክቀልድላቸው ምናምን ነው የሚጓጉተው የሚጠብቁኝ። እና ይሄ ልጅ ላይ የሚፈጠረው confidence በልጅነቱ ይዞት እንደሚያደርግ በእነሱ አይቻልም። እና በጣም እግዚአብሔር ይባርካቸው ማለት ነው።
ተባረክ አንተ ጎበዝ ልጅ ነህ። በጣም ደስ ይላል እየሰራህበት ያለው ነገር። አሁን ዘመን ላይ የምናየው ትወና፣ ጨዋወት በጣም በጣም ደስ የሚል እና በቃ እኔ የምር proud አደርጋለሁ። የምር በጌታ ሆነ እንደዚህ የሆንክ ታገለግላለህ፣ በዝማሬም ታገለግላለህ፣ በሙዚቃ እንደገና እየሰራህ ነው እና ወደሚቀጥለው ርዕሳችን ልንገባ ነው መሰለኝ። የወንጌል ኪነ ጥበብ እድገቱ ምን ይመስላል? ቤተክርስቲያን ምን ታድርግ? እኛስ ምን እናድርግ? ብዙ ጊዜ ቤተክርስቲያን ምናምን ትኩረት አልሰጠችም ብዙ ጊዜ አለን እና አሁን እኛ ምን እናድርግ ወደሚለው ብንመጣ ይሻላል ባይ ነኝ እኔ።
ጥሩ ርዕስ ነው። ጥሩ ርዕስ ነው።
በጣም ረዣዥም ጊዜ አገልግላችኋል። ፓስተርም ስዩሜም እኔም ተቀላቅዬ ደግሞ እድሉን አግኝቻለሁ ትንሽ ትንሽ እና በጣም የሚገራርም ብዙ ሰው ሲድን አይቼ ተደንቄ በቃ አፍሬ ለካ አንተ ቴክኒክ ጋር ጉዳይ የለህም ብዬ አልቅሼ ንስሐ የገባሁበት ጊዜ ሁሉ አለ። እነሱ ጋር ሄጄ አገልግዬ ማለት ነው። እና እግዚአብሔር በጣም የሚፈልገው እንደሆነ፣ እግዚአብሔር ብዙ ነፍሳትን የሚጠራበት፣ እንደገና የሚያንጽበት፣ የሚያስተምርበት የትንቢትም አገልግሎት ነው እላለሁ እኔ ስለ art ሳወራ። እና ብዙ አገልግላችኋል። በዛ ያገኛችሁት ፍሬና የቤተክርስቲያን አለመጠቀም፣ የእኛስ ደግሞ ድካማችን ምንድን ነው? ጸጥ አላችሁ እዚህ ላይ ሲሆን።
አይ ወደ ብዙ ትዝታ እየገባ ይመስለኛል እና እስኪ ስዩም ቢጀምረው።
ምን የሚያም እኮ ነገር ነው ያለው።
ምንድን ነው እንትኑ ነጥቶ ነበር ነው አይደል? እርሻው መልካም ነገር መከሩ ብዙ ነበር አይደል? ሰራተኛው ትንሽ ሆነ። አሁን በትንሽ ስራ ደግሞ ብዙ መከር የሚገኝበትን ነገር እንደሆነ እየታየ፣ በትንሽ ሰራተኞች ብዙ መከር ሊመጣ እንደሚችል እየታየ የቤተ ክርስቲያን እንደዚህ ወደኋላ መዘግየት ራሱ ግርም ሲሆን እኮ አሁን እንደታየው፣ አሁን እየታየ እንደነበረው ነገር ከሆነ እኮ ሁሉንም ሰው እንደውም ወንጌላዊ ከማድረግ ይልቅስ actor ማድረግ እኮ ይመች ነበር ማለት ነው። ፍሬውን በጣም እያየን ስለሆነ ማለት ነው አይደለም ያለው። ግን still ይሄ ፍሬ የታየበት ግን ማንም church ጉዳዩ አይደለም። በጀት እንኳ የለውም እኮ። እሱ አይደለም የሚጠና፣ እሱ አይደለም፣ ፕሮግራም የላቸው። ፕሮግራም የሚኖራቸው መቼ ነው? ወይ ስቅለት ወይ ልደት ሲኖር ነው አይደለም ያለችው።
አዳር አዳር ላይ።
ለዚህም ደግሞ
ከዛ ከሰዓት በኋላ፣ የሌሊትን ከሰዓት በኋላ።
ፕሮግራም ማሳመሪያ።
አይ እንቅልፍ ማባረሪያ ነው እንጂ።
ይሄ ነው ወይ? ግን ፍሬ ያለው ነገር ከሆነ እንዴት ነው ፍሬ ካየሽበት ለምንድን ነው ፍሬውን የማታባዩ? ምን ማለት ነው? ምን ማለት ነው? እንዴት ነው? ለምን መሰላችሁ ይሄን ነገር የምለው? በአመዛኛ በአጋጣሚ በሄድንበት ቦታ አንደኛ በቲያትር እንዴት ብሎ ነው የሚሰበከው ተብሎ ሲጀመር ሞግተውን ነበር።
አሁንም የማይቀበሉ አሉ። ጠቅሰው።
ከልክለውን ነበር። ከልክለውን የለም ፕሮግራም አይሰጥም ተብሎ በግድ ፕሮግራም ተቀብሎ ግን ጌታ ስራውን በዛ ላይ ያሳየ። እግዚአብሔር በጣም በሚገርም ነገር እጃቸው አፋቸው እስኪጭኑ ድረስ አድርጓቸው እንዳውም ያሉት ቃል ትዝ ይለኛል። እግዚአብሔር በአንድም በሌላ የሚነገረን ነገር ግን ብለው ነበር የተናገሩት። አሁን የመጀመሪያው ቀን ይሄ በር ተከፍቶ እያለ ይሄን በር በርገድ አድርጎ የሚከፍት ሰው ጠፍቶ እንዲሁ በጭላጭ ትንሽ ገርበብ በባለች በኩል ብቻ እየተሰራበት ነው ያለው። እኔ አዝናለሁ። አንድም የማዝነው ብዙ ብዙ ነገር ልሰራ እየቻልኩ ልሰራ ባለመቻሌ አዝናለሁ። ምክንያቱም ፈቃዱ አለኝ፣ የምታውቁት ነው። ፈቃዱ አለኝ፣ እናንተም ታውቃላችሁ፣ ሁላችንም ፈቃዱ እያለን የሚጠመድ በሬ እያለ ማሳው እጅግ ብዙ ነገር እያለ የሚያርሳው ገበሬ ግን አለመጥመዱ ግርም ነው የሚለኝ። እንዴ ምን ማለት ነው?
አንዳንዴ ግን እኔ ጠይቀ ማለት ብዙ ጊዜ ወቀስን፣ በብዙ መንገድ ተናገርን፣ በመጽሔትም በቴሌቪዥንም እንደዚህ በፕሮግራሞች ብዙ ጊዜ ይነሳል አይደል? አንዳንዴ ምን ማድረግ እንዳለባቸው የማያውቁ ይመስለኛል መሪዎች። ማለት ምን ማለት የሆነ ነገር ውስጥ አሁን እኔ ስገባ ምን አስቤ የገባው መሰላችሁ? በቃ ይሄ ነገር እኔ ነኝ ማለት ነው ላደርገው የሚገባው፣ ማለት ይሄ ነገር የከበደው እኔ ጋ ነው። ስለዚህ እኔ የሆነ እርምጃ መግባት አለብኝ ማለት ነው የሚል ሀሳብ ወደ እኔ መጣና እንዴት እንደሚያግዙትም ምን ማድረግ እንዳለባቸውም ሌሎች መሪዎች ላያውቁት ይችላሉ። የአርቱ ሰው ግን አሁን እኔ እንዴት እስኪ ላግዘው ብል እንዴት ላግዘው እንደምችል አውቃለሁ አይደል? ቢያንስ ሙያ ውስጥ ስላለ የሆነ ክፍተት ምን ሊጎለው ይችላል፣ እንደ ፕሮዲውሰር ምን ያስፈልገዋል፣ ጸሐፊ ከሆነ ተዋናይ ያስፈልገዋል። ተዋናይ እንዴት ላግዘው በትወና እኔ ያለኝን መስጠት፣ ራሴን መስጠት አንድ ነገር፣ ከዛ ሌሎች ደግሞ እንዲያግዙት ማድረግ ሌላ ነገር፣ ገንዘብ ቢሆን ያለኝ ገንዘብ እንዴት አድርጌ በየትኛው መንገዱ እንደሚያስፈልገው ላውቀው ይችላል፣ ወይ material። ምን ያርጉ መሪዎች?
አንድ ተልእኮ ነው ያለው። ቤተ ክርስቲያን በአንድ tradition ታስራ ይሄን ተልእኮ የምታስፈጽምበት መንገድ አንድ ሆኗል። ለዓመታት ይሄ ነበረ። ብዙ ክፍለ ዘመናትን ይሄን ተሻግረናል። በአንድ አይነት ወይ ያንኑ ተልእኮ ያንኑ ማዕድ በአንድ መንገድ ጌታ ሂዱና ስበኩ አለ እንጂ በዚህ መንገድ ስበኩ አላለም። በተለያየ መንገድ ልትሰብኪ ትችያለሽ። ማዕዱን በተለያየ ትሪ ልታቀርቢው ትችያለሽ። ትሪው ምንም ሊሆን ይችላል። ዋናው የሚቀርበው ማዕድ ግን አንድ ነው። የማይለወጥ ማዕድ ነው እሱ ማዕድ። ሐዋርያት ጌታ በሰበከበት መልክ አይደለም እኮ የሰበኩት፣ በተለያየ መንገድ ሰብከዋል አይደለም። ጌታ ራሱ በአንድ መንገድ አይደለም የሰበከው። አንዳንድ ጊዜ በቀጥታ ቃል ሰብኳል። አንዳንዴ ከቀድሞ ታሪኮች አንስቶ ሰብኳል። አንዳንዴ በምሳሌ አንደበቱን ከፍቷል። እንደውም በአብዛኛው ማለት ነው ማዕዱ አንድ ነው።
ታሪኮች እየፈጠረ።
ጌታም ተልእኮን አልቀየረም። በተለያየ መንገድ ሰበከ እንጂ በምሳሌም ሰበከ፣ ከብሉይም አንስቶ ሰበከ። ያንን ሁሉ ሲያስተምር ማዕዱ አንድ ነው። ምንድን ነው? የእግዚአብሔር መንግስት ቀርባለች፣ እሷም አሁን በመካከላችሁ ነች።
በቃ ሌላ ነገር እኮ የለውም። ለእኛም ሲሄድ ይህን ተልእኮ ነው የሰጠን። ቤተክርስቲያን አሁን እኛን ማለት ነው the way approach ኣችንን ማዕዱን አንቀይረው። ማዕዱ ጌታ እስኪመጣ አንድ ነው። ወንጌልን መስበክ ነው። ኢየሱስ ያድናል። ዘምርም ኢየሱስ ያድናል። ስበኪም ኢየሱስ ያድናል። ጻፊም ኢየሱስ ያድናል። በዚህም ይሁን በዚያ ሰውን ለመንግስቱ ማብቃት ነው። ወንጌልን ለዓለም መድረስ ነው። እንደውም እኔ አንዳንድ ጊዜ ምን እላለሁ፣ ወንጌልን ለዓለም ካደረስን ማራናታ ማለት የለብንም፣ ራሱ ያመጣዋል። ምክንያቱም የፍጥረት መጨረሻ ብሎ ከሚባል የዓለማት መጨረሻ የጊዜ መጨረሻ የሚባለው ወንጌል በዓለም ሁሉ ይሰበካል አይደለም? ይሄንን ስናደርግ የምናቀርብባቸው መንገዶች ብዙ ሊሆኑ ይችላሉ። የማንቀይረው ማዕዱን ነው። ከነዚህ ማቅረቢያ ትሪዎች ውስጥ አንዱ ጥበብ ነው። ቤተ ክርስቲያን ያንን tradition እኛ ማለት ነው ተቋማት አለ እኛ ያንን tradition መስበር አለብን። በዚህም ይሄ ማዕድ መቅረብ ይችላል። በቲያትሩ በዝማሬም ይሄ ይቀርባል፣ ይሄ ማዕድ ይቀርባል። የማንቀይረው ምኑ ነው? ማዕዱ ነው። ማዕዱ ወንጌል ስለሆነ ወንጌል አይቀየርማ። እኛስ ምን ያህል ሄድን? እኛስ ምን ያህል ሮጥን? ቤተክርስቲያን ከተለመደው tradition መውጣት አለባት። ትሪዎቻችንን ማስፋት አለብን። ትሪዎቻችንን ማዕዱን ሳንቀይር ትሪዎቻችንን ግን በበጎ ማስፋት።
በቃ እንዳልሽው ቅድም አዳር ፕሮግራም ላይ ሰው እንቅልፉ ሲመጣ እስቲ የሆነ art ይሰራ ይባላል፣ የሆነ ድራማ ይሰራ ይባላል። ድራማ ይሰራል፣ ትንሽ ሰው ነቃ ነገር ይላል። ከዛ በኋላ የነዚህ art ኡን የሰሩት ሰዎች life ኣቸው ምን ይሁን ምናምን ምንም አይመለከታቸውም። እና እኔ አሁን ይህን ተከታታይ ድራማ ስጀምር በጣም ብዙዎቹ discourage አድርገውኛል። በጣም ብዙዎቹ at least attention ሰጥቶ እንኳን የሚሰማሽ የለም። ሄደሽ ስታወሪያቸው ስልክ እየጎረጎሩ ነው የሚያወሩሽ። ምንም ቦታ የላቸውም። በቃ አዎ፣ በጣም ተስፋ ያስቆርጣል። በጣም ነው ያገዙኝ። እኔ ደግሞ እልህ አለ ውስጤ። በቃ ቢያንስ art የ church art የሚባለውን ነገር መቀየር እፈልጋለሁ። አሁን ሁሉም ሰው በቃ ቲቪ ላይ ነው፣ ፊልም ላይ ነው ምናምን፣ በቃ ሁሉም ሰው ሀሳቡ ፊልም ነው። እና ለምንድን ነው እኛ እንደዚህ አይነት ደህና ነገር ማንሰራው? ሁሌ አይታችሁ ከሆነ church ውስጥ script የሌለው ፊልም ነው የሚሰራው። በደንብ organized የሆነ ነገር አይደለም የሚታየው። ከካሜራማኑ ውጭ ሁሉም ሰው ጌታን ተቀብሎ ነው የሚያልቀው። Reality ው ግን እንደዛ አይደለም።
እንደው በርቀት ስመለከተው ለ church ወይም ለቤተክርስቲያን አንድ የማይመቻት ነገር አለ። የቲያትር ነገር የማይመቻት አንድ ወንጌላዊ ጠርተሽ እንዲሰብክ ማድረግ ትችያለሽ መድረክ ላይ፣ ከዛ እሱ መሸኘት ትችያለሽ። ቲያትር ቢያንስ ከአምስት ሰዎች በላይ መቅጠር አለብሽ ለአንድ ቲያትር። ይሄን ሀሳባቸው ውስጥ የለም፣ ህልማቸው ውስጥ የለም፣ በጀታቸው ውስጥ የለም።
Okay። ስለዚህ በጀት መበጀት ማሰብ ብዙ ሰው ቢያሳትፍም ግን የሚያመጣው ፍሬ ብዙ ስለሆነ ለዛ ዋጋ መክፈል።
ፍሬውን የሚያስብ ሰውዬ ለፍሬው ይሄን ያህል በጀት በጅቼ እጠራለሁ ብሎ ይጠራል። አሁን ግን ያለውን ነገር የተለመደው አንድ ወንጌላዊ ከአዲስ አበባ ትልቀያለሽ፣ ይመጣልሻል፣ እሱ ሰብኮ ይሄዳል። በቃ ለእንግዲህ ለመስተንግዶ አትቸገሪ፣ ለምን ለምግብ አትቸገሪ፣ ችግር የለውም። ቲያትር ከሆነ ግን እሱ ማስፈር ያለብሽ ከአምስት ሰው በላይ መያዝ አለብሽ።
ፊልም ሲሆን ደግሞ አንድ ፊልም produce ስታደርግ
እሱ ደግሞ ከሆነ የወንጌላዊ ያለው እንትኑን ብቻ ይዘሽ ነው የምትሄጂው።
No፣ ፊልሙ ሲሰራስ ማን ሰርቶት ነው መጀመሪያ ሲዲ የምትይዘው?
ከተዋናዮቹ በላይ እጥፍ ሰው እንደገና ፈልገሽ ነው። ብዙ በጀት ያስፈልግሻል። ብዙ በጀት የሚያስፈልግሻል። ፊልሙ እጅግ በጣም ብዙ ገንዘብና ብዙ ሰው ያካፍላል። ቲያትሩ እንኳን አሁን ባለው ነገር ብታስቢው ከአንድ ወንጌላዊ ከአንድ ዘማሪ የበለጠ ግድ ቁጥሩ የበዛ ነው የመጣው። ስለዚህ ይሄን ነገር ሊለምዱት አልቻሉም። ነገር ግን ፍሬውን ቢመለከቱ ሁሉ ቦታ ላይ ነው።
መሪዎች እንዴት ያግዟል?
እኔ እስካሁን ድረስ እንግዲህ ባለኝ experience ከ church መሪዎች ከጠበቅን የእውነት መስራት የምንፈልገውን አንሰራም። ማለት እነሱ የራሳቸውም ልምድ አለ ምናምን። ቅድም ጋሽ ስዩም እንዳለው art ሲባል እነሱ በቃ ብዙ ሰው መጋበዙ ምናምን ራስ ሊሆንባቸው ይችላል።
ይከብድባቸዋል፣
ግን እነሱን መጠበቅ ትተን እኛ እንዴት ነው መለወጥ የምንችለው የ church ን የ art ኡን እንዴት ነው የምንቀይረው የሚለውን ነው ማሰብ ያለብን።
እኔ ምን ያለው መሰላችሁ አንዳንዴ እንትን እንደ ማበረታታት ጥሩ ነው ምናምን ብሎ እድሉን በቃ ይሄ መድረክ አዘጋጁ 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 በጥቅሉ ማለት ነው። ከዛ ከየት አምጥተህ ነው የምታዘጋጀው? ሰው ብትጋብዝ እንዴት ነው የምትሸኘው? ልክ እንደሌላው አገልግሎት ይሄ ወጪ እንደሚያስፈልገው፣ ትኩረት እንደሚያስፈልግ፣ የልምምድ ጊዜ እንደሚያስፈልገው ምናምን አለማወቅና በቃ ይሄ የማበረታታት እንወዳችኋለን እኮ አይነት ብቻ ይሆናል። አንድ ራሱን የቻለ ቢሮ እላለሁ። አሁን አንተ ደግሞ በተግባር መጥተሃል፣ በግልህ ራሱ ማለት ነው። የሆነ ትልቅ script ጽፈሃል፣ ተከታታይ የሆነ፣ እሱ የሚያስፈልገውን ወጪ ሁሉ ራስህ ብቻህን እያወጣህ ነው። ብዙ ሰዎች ሰብስበህ እያሰራህ ነው። የሚገርም ነገር እየሰራ ነው። እስኪ እና በጣም ነው ደስ ያለኝ። በነገራችን ላይ እኔ ልንገርህ፣ የጸሎቴ መልስ ከምለው ነገር ውስጥ ይሄ እንደ ፍሬ ነው የማየው። ማለት ክርስቲያን የኪነ ጥበብ ባለሙያዎች ወንጌል ለመንገር ወደ ፊልሙ ወደ ድራማው መጥተው ራሳቸው invest ሲያደርጉ ማየት በቃ ትልቅ የምንናፍቀው፣ ከዛ መያያዝ መተጋገዝ የምንለው ነገር እና
አንድ አባባል አለ አይደለም? 1000 ኪሎ ሜትር እርምጃ በአንድ እርምጃ ይጀመራል። That is it። በቃ ይሄ እኮ ነው። ከዚህ በኋላ ያለው ስራ እግዚአብሔር ይሰራል።
አዎ፣ ይሄ ከአንተ POV ይሄ ትክክል ነው። አሁን ማለት ከአገልጋዩ አቅጣጫ አሁን እኔ ሳገለግል እንትና ጎሽ እንዲለኝ፣ ፓስተር እንትናን አስቤ ምናምን ቤተክርስቲያን ትደግፈኛለች ብዬ ከሆነ እወድቃለሁ፣ ለራሴ አይጠቅመኝም። ለዛኛው አካል ግን የሚያስፈልግ ነገር አለ። እንደ አንድ አገልግሎት መቀበል ያስፈልጋል። ልክ አሁን ለአንድ ነብይ ስሰጥ እባረካለሁ ምናምን ብሎ እንደሚያስበው ለአንድ ፊልም ፕሮዲውሰር ሲሰጥ እንደሚባርከው እግዚአብሔር መልስ እንደሚሰጥ ማሰብ አለበት አንድ ሰው። የወንጌል ኪነ ጥበብ አገልጋዮች ናቸው ብሎ መቀበል ያስፈልጋል እላለሁ። እንደገና ደግሞ ሙያው ያለው ሰው ደግሞ መፈራራት የለበትም፣ መገናኘት አለበት። ስለ መንፈሳዊ አገልግሎት ነው የማወራው። ወደደችም ጠላችም ቤተክርስቲያን ይህን አገልግሎት ወደ መፈለግ መምጣቷ፣ ተቋሟ መምጣቷ አይቀርም ባይ ነኝ። ለምን አሁን የሀገር ቻናሎች አሉ። ስንቶቹ ቻናሎች የ art ስራ ያካትታሉ። በጣም ዋጋ ያስከፍላል። በጣም ወጪ አለው። Invest ባረግን ልክ ደግሞ reward ም አለው እና በዚህ መንገድ አብሮ መቆም ያስፈልገዋል ማህበረሰባችን ብዬ አስባለሁ።